Calling. Ethiopic Link.
ተመልሰናል። ክሊኒኩ ተከፍቷል። ዶክተር ዮኒ አለ፣ ዶክተር ምንቴ አለው፣ ዊሊያምም አለ።
ምን ነው ዶክተሩን አስቀራት?
እንዴ ዝም ብሎ ይመጣ መስሏል።
ክፋት፣ አቤት።
ስንት ለፍቶ እኮ ነው።
ስንት።
እሺ።
በጣም አሪፍ። 0115 53 60 06፣ 0115 53 60 08 መግቢያ በሮቻችን ናቸው። ህግና ደንብ ተፈጻሚ ይሆናል። ህግና ደንቦቹ ደግሞ
ህጉና ደግሞ ሳያውቅ
ሳያውቅ ነው እንግዲህ ዶክተር በሉኝ። ከ18 ዓመት በላይ ለሆኑ ብቻ ሬዲዮ ይዘው መግባት አይቻልም። ያለ አስታማሚ ደግሞ ራሳቸው ቆፍጠን ብለው ይነግሩናል፣ እናክማለን ማለት ነው።
በጣም ትክክል። ስለዚህ ይግቧ። በነገራችን ላይ ቅድም እንዳልነው ይሄ በድምጽ ነው። በአካል ደግሞ መጥተው መታከም የሚፈልጉ ደግሞ ከሰኞ ጀምሮ ሊደውሉልን ይችላሉ። 0907 53 93 53 ላይ። ስለዚህ
በአካል በደንብ
በዩቱብ ገጻችን ላይ ደግሞ እናገኛቸዋለን።
በትክክል ግቡ እስቲ።
ሄሎ፣
አቤት።
እንኳን ደህና መጣ።
ሚልኪያስ እባላለሁ።
እድሜስ?
እድሜ 18።
አስራ
እድሜ 18።
እሺ፣ ምን አመጣ?
ያው ፍቅር ድርጅት ነው።
ምን ተፈጠረ?
አሁን የሚወዳት ልጅ ነበረች። ከዛ ደግሞ እሷን ሌላ ሰው ይወዳታል። ከዛ እሷ ደግሞ እኔን ወዳለች።
እሺ።
እሺ።
የሆነ ልጅ ደግሞ በእሷ ተይዟል።
ሌላ ምንድን ነው? የተቆላለፈ ነገር ነው።
ደግሞ ከዛ ማለት ነው እሷ በቃ እኔ ደግሞ እሷን ካስቀየርኳት ደግሞ እሷ ደግሞ በእኔ ላይ እየተነሳብኝ ነው።
ቆይ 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 ቆይ፣ መጀመሪያ አንተ ትወዳታለህ፣ እሷም ትወዳሃለች።
አዎ። አዎ፣ ደግሞ እኔ ደግሞ እንደውም ልጁ ደግሞ አስቸግሮኛል። እኔ እንዲቀጥ ምናምን
ቆይ ልጁ ደግሞ ሌላ ሰው ደግሞ እሷን ይወዳታል።
ዝላፊ ያው ከኔ በላይ ተይዞታል።
ካንተ በላይ ምን
አዎ፣ እሱ ደግሞ እንደውም ከኔ በላይ ነው የሚወዳት።
ማለት በምን ለካኸው?
በምን አወቅ?
ልኬቱ እንዴት ነው?
እሱ አንድ ልጁ ማለት ነው እንደኔ ወዳታል። ቢሆንም እኔ ደግሞ አልፈለኳትም ነበረ።
አሃ እሺ።
ከዛ ደግሞ እኔ ደግሞ ካስቀየምኳት ደግሞ እሷ ደግሞ በጣም busy የሆነች ደግሞ።
ምን ሆነች?
Busy።
እሷ ደግሞ ማለት ነው
Busy
busy የሆነች ነው። በቃ እኔ ካስቀየምኳት ደግሞ ያ ልጁ አይ እኔ ወዳታለሁ በእኔ ኪስ ላይ ለምን ገባች ስላት
ቆይ ሚልኪያስ፣ አሁን እኮ ግራ እኮ አጋባህን። ምንድን ነው አንተ ትወዳታለህ አይደል?
አዎ።
እሷም ትወዳሃለች።
አዎ።
ከዛ እሱ ደግሞ ይወዳታል አልክ።
አዎ፣ እሱ ይወዳታል።
እሺ።
ስለዚህ አሁን ምንድን ነው ፍቅረኛህ ነች ወይስ ምንድን ነው?
ፍቅረኛ ላይ ነበረ።
ነበረች?
አዎ፣ ልጁ ደግሞ በእኔ ላይ እየተነሳብኝ ነው። አይ እኔ ወዳታለሁ።
ቆይ ቆይ።
ነች ነው ነበረች ነው?
ነች። አሁንም ፍቅረኛህ ነች?
አዎ፣ ፍቅረኛ ነች።
ስለዚህ በቃ አሁን ትወዳታለህ፣ ትወዳለች፣ ፍቅረኛሞች ናችሁ።
አዎ፣ ልጁ ደግሞ በመሀል ገብቶ እሷን እያለማመጠ እያስቸገረኝ ነው።
እሱ ምንድን ነው ይደውልላታል?
Okay።
አይደውልም። እሷ ደግሞ እምቢ ትላለች። ልጁ ደግሞ በእኔ ላይ እየተነሳብኝ ነው።
ምን ያስፈራራሃል ነው ምንድን ነው?
በቃ ዝም ብሎ አይ እኔ ወዳታለሁ በሌላ ለምን ገባ ምናምን፣ እሷ ደግሞ እሱን እምቢ ብለዋለች።
አዎ ታዲያ ምንድን ነው
በቃ
ማለት እሱ እኮ እሱን እምቢ ብለዋለች።
አግኝተሃል እኮ አንተ
አዎ።
ፍቅረኛህ ነች፣ ትዋደዳላችሁ። አሁን ምንድን ነው እሱ የፈለገውን ቢል ዞር በላ አትለውም እንዴ እሷ?
በቃ እሷ በቃ ከወደድኳ ወደ እሷ ሂዲ እኔን አታጣል ስላት ደግሞ እሷ በቃ ልጅ ሆነች ነው በዛ ነገር ላይ።
ስንት አመቷ ነው?
እሷ ወደ 17 አመት እንደዛ ናት።
እኮ ገና ልጅ ነቻ ታዲያ። ገና እኮ እያስጨነቃችኋት እኮ ነው፣ ምንም ገና ያልደረሰችውን ልጅ።
ምን ይደረጋል እንግዲህ እሷ ወደደች፣ እሱ ደግሞ እሷ ወደደ፣ እሱ ደግሞ እምቢ ብለዋለች።
ቆይ ስንት ጊዜ ሆናችሁ እናንተ በፍቅር?
ጀመርነው ወደ 2 ወር ነው።
እሺ ገና የ2 ወር ነገር ነው።
በ2 ወር ነው የምታስጨንቁት?
አዎ፣ አንደኛ ልጅ ነች መጀመሪያ።
በግራ በቀኝ?
እሺ።
ስለዚህ ገና እንደዚህ አይነት ነገር አታስጨንቃት። ምንም የፍቅር የምትጀምርበት እድሜ ላይ ያለችም አይደለችም ያለችው።
ደግሞ ልጁ ከ2 አመት እንደውም በፊት ነው የሚወዳት። እሱን እስከ ዛሬ በቃ ይሸትልም ለዚህ
ለምን አቶ አንተ አሁን ከራሴ ይልቅ በሱ ፍቅር ነው እየተደነቅ ያለኸው። ምን አይነት ሰው ነው ባካችሁ እያልክ እንደዚህ የሚያፈቅር ሰው።
እኮ አሀ ለምን አተውትም ይሄንን ሰው? በቃ
እኔ
በቃ እሷም አትፈልገውም ነግረዋለች። ስለዚህ ምንድን ነው ጉዳይ የሚሆነው? በቃ አንተም ትነግረዋለህ። በቃ አትፈልግህም፣ ከዚህ በኋላ አትደውልላት፣ አጠገቧ አትድረስ አትለውም እንዴ?
በቃ ብያለሁ እኔማ በእርግጥ።
እኮ በቃ ከዚህ በኋላ እንዳ ፍቅረኛ ነች፣ በቃ እንዳትደውልላት በለው። ግን አሁን ዋናው ነገር ህጉን እየጣስክ ነው። ገና እድሜዋ አልደረሰም ልጅቷ፣ ተማሪ ነች።
አዎ ተማሪ ነች።
በቃ ትምህርቷን ትማርበት። ከዛ 18 ሲሞላት ደግሞ ወደ ፍቅር ደግሞ ትገባላችሁ። ደህና ሁን። ተሰቃየ ነው። ለመጋባት አስባችሁ ምን ሆነ?
ምን እሷ አሁን እኔ ትምህርት ቤት ነው የምማረው አለችኝ። አሁን ዩኒቨርሲቲ ነው የምትማረው።
መቼ ነው የምጨርሰው?
ገና አሁን ሁለተኛ ዓመቷ ነው።
ስለዚህ ገና ስንት ጊዜ ይቀራታል?
2 ዓመት 3።
3 ዓመት። ስለዚህ ገና ገና ይቀጥላል ማለት 8 ዓመት ልትቆዩ ነው ማለት ነው።
መች ነው የጀመራችሁት? የእሷን እድሜ ላሰላ ነው።
17 ምናምን ነበር እሱ።
አዎ እሱ እንደዛ ነበረ። አሁንም ቀረ ብዙም የሚያስኬድ አይመስልም። አሁን ደግሞ ሳየው ለመቀጠል ፍላጎት ያላት አይመስልም።
ብዙ ነገሮች አሉት።
አዎ
እውነታው ዝም ብለህ ጊዜህንም እያባከንክ ያለ ይመስላል።
እና ስለዚህ
ስለዚህ ሁኔታውን እና የራስን ውሳኔ ትወስናለህ። አሁኑኑ ተለያይ ማለት ሳይሆን በቃ አብራችሁ እንዳትቀጥሉ የሚያስደርግ ነገርም እንዳለ ነው እየነገርከን ያለኸው። ስለዚህ ያ ከሆነ አንተ ዝም ብለህ አንተ ብቻ ሆንክ ተለማማጩና ደግሞ አዎ በጣም ያንተም ደግሞ በዛ ሁሉንም ነገር ካልተነጠፍኩ አልክ።
ፈላጊው ከሁለት ጎን ሲሆን ነው ነገር ጥሩ የሚሆነው።
አዎ ደግሞ እሷም ይሰለቻታል እንደዚህ አይነት አዎ እንደዚህ አይነት ሲሆን ሴቶች ደስ አይላቸውም።
የሚለማመጥ ወንድ። እስቲ ትናፍቅህ እድል ስጣት። ለአንድ ለሳምንት ለሁለት ሳምንት አትደውል እስቲ። ጸጥ ካለች ያው ግልጽ ነው።
አትደውልም። እሱማ ወር ሙሉ መች ደወለችለት?
በቃ በዛው ጥፍ ትላለህ እኮ በቃ በዛው ጥፍ አትፈለግም ማለት ነው።
ወር ሞላ።
አዎ ብትፈልግህ እኮ አዎ
ቀላል ግልጽ እኮ ነው brother።
ነግራኛለች። ግልጽ ነው
እንደማትፈልግህ
ማለት በቃ ምንድን ነው እኔ እኮ በጣም ነው የናፈኩሽ ምናምን ብዬ ስነግራት ለምን ጠፋሽ አንቺ ምን አለበት ብትደውይ ምናምን ስላት እኔ ለመረሳት ብዬ ነው ዝም አልኩ አለች።
እንዴ ከዚህ በላይ ምን ትበል ወንድም?
አደከምከን ብዙ።
ምንድን ነው ብርሃኑ፣ ምንም አልበራልህም የፍቅር የሚታየው ነገር በል።
ውሳኔ ነው በቃ የሚፈልገው።
አዎ
በቃ ይሄ ቁርጡ የታወቀ ጉዳይ ነው እየነገረች ነው።
አዎ
እና አይዞህ እንግዲህ ገና 22 ነው፣ ብዙ ደግሞ አለ ከፊት ለፊት ይቅና።
እሺ አሜን።
Hello፣ እንዴት ነህ?
አቤት። ሰላም።
አለን አለን። ገብተሃል። ስምህን ማን እንበል?
በሽር ነው።
በሽር፣ እድሜህስ?
እድሜ 1።
ምን አመጣህ?
ፍቅር ነው።
ቀጥል።
አንድ በጣም የሚወድ ልጅ አላት።
እሺ።
በጣም ነው የምትፈራው እሷ፣ ሀሳቧ አትገልጽም።
እሺ።
ለዛ ሕክምና
ለእሷ ነው አሁን እሷ ለእሷ ነው አሁን የመጣኸው ወይስ ለራስህ ነው?
ለራሴ ነው፣ ለራሴ ነው። በጣም
እኮ ምንድን ነው የፈለከው አንተ?
ምንድን ነው?
በጣም በጣም ነው የምወዳት እሷን። እንዲህ ሆኖ ሀሳቧ አትገልጽም።
አሀ፣ ቆይ ፍቅረኛህ ነች?
አዎ።
ምን ያህል ጊዜ ሆናችሁ
1-2 ወር ይሆናል።
ከተዋወቃችሁ?
አዎ።
ፍቅረኛህ እንደሆነች ያወቀው በምንድን ነው?
ወደ እኔ የምሰራበት ስራ እንትን ትመጣለች።
እሺ መታስ?
መጣ በጣም
ምን ትላለች መታ?
መጣ ምንም ዝም ነው የምትለው።
ዝም ትላለች?
አዎ።
እንዴት ነው ታዲያ የተግባባችሁት? እንዴት ነው?
አይ።
እንዴት ተግባባችሁ? ምንድን ነው የምታወሩት ስትገናኙ?
ሰላም ምናምን እንባባላለን።
እሺ በቃ
ከዛ ወደ ውስጥ አንገባም። ወደ ሌላ ፕሮግራም እንገባ።
ሌላ ነገር አታወሩም?
አዎ።
አንተ ነህ የፈራው። ታዲያ ምን በሷ ታሳባለህ?
እኮ አሁን ግን ቆይ፣ አሁን ፍቅረኛዬ ነች አልክ።
በምን አወቅህ እሱ ራሱ?
አዎ ማለቴ ምንም ማታወሩ ከሆነ ገና ደግሞ 2 ወር ነው።
ምን ማረጋገጫ ሰጠህ? ምኑን ነው
በምን የት ነው የተዋወቃችሁት መጀመሪያ?
ትምህርት ነው።
አንድ ላይ ነው የምትማሩት?
አዎ።
እሺ፣ እና ሌላ ነገር ስለ ትምህርት ቤት እንኳን አታወሩም?
እናወራለን በጣም።
እሺ፣ አሁን አንተ የፈለግከው እወድሃለሁ አትለኝም ነገር ነው?
አዎ።
አንተ ትላታለህ?
አቤት።
አንተ ትላታለህ?
አዎ እኔ እላለሁ።
ምን ትላለህ?
እወድሻለሁ፣ አፈቅርሻለሁ እላለሁ።
ማለት ግን ስንት ጊዜ ተገናኝታችኋል በ2 ወር ውስጥ?
ኧረ ብዙ ቀናት።
ብዙ ጊዜ ትገናኛላችሁ?
አዎ በትምህርት ቤት።
አዎ እንግዲህ አንደኛ በጣም ቸኮልክ።
አንተም
አንደኛ ጊዜው አጭር ነው። ትንሽ ብታረጋጋው ጥሩ እኮ ነው። እና ደግሞ አንተ እንደዛ ስላልክ እሷም በቃ ልክ እንደ አንተ እወድሃለሁ አፈቅርሃለሁ ማለት ላይኖርባት ይችላል። ገና ነው።
የለባትም ነው እንጂ ክትባቱ የሚያስፈልገው ለአንተ ነው።
አዎ አዎ እሱ አሁን አንተ ሀሳቧን አትገልጽም። ሀሳቧን ስላልገለጸች ነው እንጂ ስለምትወደኛለች ነው የምትለው። በድርጊት ግን ታሳያለች አይደለም? ፍላጎት እንዳላት ትመጣለች ወደ የምትሰራበት ቦታ።
ትመጣለች።
አዎ መታ ቁጭ ነው የምትለው።
አዎ።
ከዛስ በቃ ዝም ዝም።
አዎ ስለ ሌላ እናወራለን እንጂ ለትምህርት ዙሪያ።
ኧረ ከትምህርት ውጡ።
አይ ጥሩ እድል ነው ለሱም እኮ ይሄ።
አዎ እኮ የግድ እኮ ስለ በቃ ስለ ፍቅር ብቻ እኮ አይወራም።
አዎ።
አንተ አሁን በቃ ዝም ብሎ ስለ ፍቅር በቃ እወድሻለሁ እወድሃለሁ እየተባባልክ አትውልም ቀኑ ሙሉ።
በቃ ስለምትወዷቸው ነገሮች ስለምንዝንባቸው ብዙ ነገር ይወራል።
አዎ እኮ ከትምህርት ውጭ ግን አዎ ስለ ሌላ ነገር አውራ።
እሺ።
ከዛ በኋላ በቃ በደንብ ስትቀርብ ስትግባባ እንዲህ ስትል ያኔ
በራሱ ጊዜ ይመጣል። አንተ ግን አቁም። አሁን እወድሻለሁ ያልክ የምታስጨንቀውን ነገር
አይ ሊላት ይችላል፣ ግን አታብዛው፣
አታስጨንቅ።
እሺ።
ዝም ብለህ በስንት ቀን በ3 ቀን አንዴ ታዞልሃል ይኸኛው የምትለው።
ልክ ልትለያይ ስትል ማታ አካባቢ ላይ።
አዎ አልፎ አልፎ በ3 ቀን አንዴ እያልክ እያልክ የእሷን ሁኔታ እያየህ ወደ ሁለት ወደ አንድ ይመጣል።
ትጨምራለህ። እንትኑን ደግሞ በልቅና።
እሺ። እሺ።
Peace.